የትንሣኤ ትሩፋት ማለት ምንድን ነው? Spiritual significance ኡ ለእኛ ለአሁን ዘመን ላለን አማኞች ትንሣኤ ምንድን ነው ትርፉ የሚለው ነገር በጣም መነሳት አለበት።
አንድ መዝሙር ታስታውሰን መጀመሪያ?
ምን?
ቢቲ ከዘመረቻቸው እስከ ትንሣኤ ነክ ከሆኑ የክርስቶስ እ?
ያነሳል። ያነሳል።
እስቲ የሆነ መዝሙር እስቲ ያስታውሽን።
እሺ።
ትንሣኤ ነክ ከሆነ
ከአንቺ መዝሙሮች ውስጥ ትክክል okay። አዎ፣ ያነሳላውን ሰው ከወደቀበት በጣም እሱ አስደናቂ መዝሙሯ ነው። ሌላ አንቺ ከዚህ ሀሳብ ጋር የተያያዘ ከአንቺ መዝሙሮች ውስጥ እንድንጋብዛቸው ማለት ነው።
ትንሣኤ ያለ ካለ የማረፊያ ያረገው ዘላለሜን፣ የማረፊያ ያረገው፣ የማረፊያ ያረገው ዘላለሜን፣ የማረፊያ ያረገው እንደ ደም ያላበው ፍቅር ግድ ስላለው የሚል።
አበስ ገበርኩ ምን ነው ቆረጥሽው? ስለቆየ ግጥሙ ጠፋብሽ ነው?
አይደለም።
እ።
ተፈጸመ የማዘው በደዌ ተመታ ተፈጸመ እንዲህ ባለ ፍቅር እንዲህ ባለ መውደድ
ተፈጸመ።
ራሱን አሳየኝ አምኜ ወድኖ ተፈጸመ የማረፊያ አረገው
ዘላለሜን የማረፊያው አረገው፣ የማረፊያ አረገው ዘላለሜን የማረፊያ አረገው። Isn't it wonderful? በጣም እኮ amazing። አንቺ እኮ ቅመም ነሽ፣ መድኃኒዓለምን ቅመም ነሽ።
ተፈጸመ የሚለው ቃል እንደውም by the way በጣም የገነነው በዚህ መዝሙር ላይ ነው። ተፈጸመ የሚል ነገር ከዛ በኋላ ርዕስ አዎ፣ yeah።
ርዕስም ያደረገችው እሱን ነው።
የአሁኑን ርዕስ ታውቃለህ? ልቤን በጣም ነክቶኛል።
ምን የሚለው?
አሁን የማወጣው ካሴት ርዕሱ ፍቅር በምስማር ተጻፈ።
እሺ። በኢየሱስ ስም።
በጣም ወድጄዋለሁ።
የደም ቀለም ማለት ነው።
አዎ።
አየህ፣ ቀለሙ ደም ሆነ፣ ፍቅር
በምስማር ተጻፈ፣ የጌታዬን እጆች ቸንክሮ እያለፈ ነው የሚለው። በጣም
እስቲ አዛዘማቸዋል በጌታ።
አይ ሲወጣ ሰሞኑን።
አዎ፣ ግን እንደው ዝም ብሎ እንደው አንድ አይችኛዋን በመድኃኒዓለም እኮ በመድኃኒዓለም በመድኃኒዓለም ብቻዬን አረከኝ እኮ እንዴ!
ስለ መድኃኒዓለም ስላልክ እኮ ነው አሁን ትዝ ያለኝ።
ምንድን ነው?
የትንሣኤ ትሩፋቶች።
ኧረ እናንተም አግዙኝ እንዴ! አዎ፣ አንዷን ይችኛዋን እንዴ፣ በመድኃኒዓለም እንዴ! አዎ እንዴ፣ ፉ ይህን የመሰለ
አንተ ነገር
መግቢያው አይ ርዕሱን ሰምተን
እንትኑ ይሄ ቶማስ የለም ተነስቷል አሉት።
ርዕሷ ነው።
አልተነሳም፣ እኔ ካላየው ካልነካው አላምንም አለ። የሚቀጥለው እሱ ባለበት አይደለ ኢየሱስ የመጣው? እዛ መጥቶ ሲነካ እና ጣቱንህም አስገባ በጎን ሲለው የተሰማውን ስሜት አስቤ ነው የጻፍኩት።
That's beautiful.
አምኛለሁ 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 እኔ አምኛለሁ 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 እኔ ጌታዬ ብዬ አምላኬ ብዬ ሕይወቴ የእጆችህን ስቁረት አንብቤው በጣቴ ፍቅር በመስማር ተጻፈ የጌታዬን መዳፍ ቸንክሮ እያለፈ በክቡር ደም ቀልሞ በልቤ አረፈ፣ በክቡር ደም ቀልሞ በልቤ አረፈ፣ በክቡር ደም ቀልሞ ልቤ ውስጥ አረፈ።
በጣም amazing። እና ሄዶ ጣቱን ከቶ አነበበ።
ያነበበው ማለት ነው።
አነበበ።
አዎ። የጌታዬን ስቁረት አንብቤው በጣቴ ያለ በቃ ራሱን ሲስት ነው ቶማስ። እንደሱ።
ቋንቋ አታምርም? ስቁረት።
በጣም።
እናቴ ከወለደችኝ ዛሬ ገና ነው የሰማኋት።
ስቁረት።
ስቅለት የሚባለው ይሄ ጠባሳው።
እኔ እንግዲህ አማርኛ እችላለሁ፣ እኛ አሁን ብዙ መጽሐፍ እጽፋለሁ ምናምን እል ነበር። ዛሬ ገና እናቴ ከወለደችኝ ይህን ቃል ሰማሁ፣ ስቁረት።
እኔም እኮ ማለት የጌታዬን ይሄ መዳፍ ችንካር ወይ ምናምንን እንትን እንዴት ምን እንደሚባል ፈልጌ አግኝቼ ነው፣ የተወደደ ሰው ነው የነገረኝ። እና አሉ በነገር ላይ አለ በኦርቶዶክስ ታውቃለህ አይደል? ብዙ ይሄ ከበሮ ራሱ ምናምን ሲለጠጥ ምናምን ብዙ እንትኖች አሉ።
ትክክለኛ ያው እሳቸው።
አዎ።
እማቅ መስሎኝ ነበር። እኔ አላቅም እኮ፣ አሁን እኮ አመንኩ።
እና ይነበባል አይደል?
ጴንጤዋ ኦርቶዶክሱን አስተማረችው።
ስቁረት። ስቁረቱ ይነበባል በጣት እና
እና በጣት አነበበ የሚለው powerful በጣም።
ወድጄዋለሁ።
ዘመንሽ ይለምልም።
እና ደስ ይላል አይደል? ፍቅር በምስማር ተጻፈ ስለሚል እንደዚህ በፍቅር ነው የጻፈው። ያማል።
ጓጉታችሁ በጣም በሚገርም ሁኔታ በቅርቡ እንግዲህ ያው ከቤትዬ አስደናቂ ዝማሬዎች ጋራ በዚሁ እንግዲህ እንደ መግቢያ ሰምታችሁታል። ጉጉታችሁ
እናመልካለን ጌታ ጌታ እናመልካለን አብረን።
በጣም በድንቅ እናመልካለን ጌታን። እግዚአብሔር ይባረክ። ፓስተር ሙሴ አንተ ጋር ልውሰድህ መባ ከመሰብሰባችን በፊት።
Wow፣ ደስ የሚል እንትን ነው ድባባችን፣ ደስ ይላል። ፈገግ እያደረገ
በጣም።
መባም አለው።
ጨዋታ ይወዳል እሱ።
ኢየሱስ መባችን ነው።
አሜን።
አይደል? የኤፌሶን ምዕራፍ 5 የትንሣኤ ትሩፋት ምንድን ነው? ዛሬ በእኔም በእናንተም በቤትሻም በሚያደምጡን ወንድሞቻችንና እህቶቻችን ሕይወት ውስጥ ለማስታወስም እንዲቀርብ እንደ ማህተም እንዲታተም የምንፈልገው ነገር ቢኖር ምንድን ነው? ክርስቶስ ላንቀላፉት ብርሃንና ሕይወት ሆኖልናል። የተነሳው ክርስቶስ እኛ ሕይወት ውስጥም ሕይወት መኖር አለበት። እኛ ውስጥ ራሱ መኖር አለበት ማለት ነው። እና አንደኛው ትሩፋታችን ምንድን ነው? ከኃጢአትና ከጨለማ ስልጣን አዳነን። ቆላስይስ በጣም ነው የምወደው እሱ ነው። ከጨለማ ስልጣን አዳነን እና ክርስቲያን ድጋሚ ባሪያ አይሆንም የሚል አመለካከት አላቸው አይደለም ብዙ ሰዎች። እኛ ባሪያ ላለመሆን የተማርነውና የተቀበልነው ቢሆንም ግን ባሪያ ከሚያደርጉን ነገሮች ደግሞ በእውቀት ሁል ጊዜ እየዳንን መሄድ ደግሞ አለ። ድጋሚ በእውቀት መዳን የሚባል ነገር ስላለ እና ምን ለማለት ፈልጌ ነው፣ ከኃጢአት ኃይል ነፃ ያወጣን የትንሣኤው ኃይል ሁል ጊዜ አሸናፊ ሆኖ በእኛ ሕይወት ውስጥ እንዲታይ ሕይወታችን ውስጥ መታየት አለበት።
ድንቅ ነው።
ማለት ክርስትና ስም አለሽ ግን ሞተሻል መሆን የለበትም። ዝም ብሎ አለ አይደል ክርስቲያን ነኝ፣ ልጅ ነኝ፣ የቤተ ክርስቲያን ውስጥ ነው ያለሁት፣ አገለግላለሁ ምናምን እና ወደ click ስታደርገው ግን folder ኡ ባዶ ነው ወይም ቫይረስ ነው ያለበት። Technical ቋንቋ ነው። ኃጢአት በክርስቶስ ኢየሱስ የመስቀል ስራ ተመቷል። በክርስቶስ ኢየሱስ ድጋሚ ምንም የሚሆን ነገር እንደሌለ እናውቃለን። ምክንያቱም የተሰራው ስራ ለመዘላለም የተሰራ ስራ ነው። ነገር ግን ያ የተሰራውን ስራ ደግሞ እኛ እንኖረዋለን። ይሄ ነው ትልቁ point። አየህ፣ እዛ ተሰርቶ ስዕል አይደለም የተሰራው፣ ስዕል አይደለም። አሁን ብዙ ሰው የሚያስበው መስቀል የሆነ ባዶ የሆነ ጉድጓድ ነገር ትመለከታለህ። ያው ዮሐንስ ወንጌል ላይ ማቴዎስም እንደሚናገረው ድንጋዩን ማን አንከባልልናል አሉ። ከዛ በኋላ መቃብሩ ባዶ ነው። ግን ያ መቃብሩ ባዶ ሆኖ የተነሳበት ህይወት የእኛ ህይወት ምሳሌ ነው አይደል? Typology ው እኛ ህይወት ላይ ነው የሚሰራው እንጂ አሁን it's not about physical እንትን አይደለም። እና የእኛ ህይወት ሲነሳ ግን gravity የኃጢአት ኃይል ሁሉ በእኛ ህይወት ውስጥ መስራት የለበትም። ለዚህ ነው እንግዲህ ልጆች ከሆንን እንደ ልጆች ቅድምም ተናግሬያለሁ መኖር አለብን። ኑሮ መታየት አለበት። Power ያለው ህይወት። አንዳንድ ጊዜ ምንድነው በኃጢአት ውስጥ እንኖርና በዓለማዊ ነገር ታንቀን powerless የሆነ ግን ኑሮ ሰው ይኖራል። ኃይል የለውም፣ አቅም የለውም፣ ጉልበት የለውም፣ ግን ዝም ብሎ አይነት ኑሮ ይኖራል። እና gradually ም በነገራችን ላይ ሰዎች ሊጠፉ ይችላሉ። ያው መቼስ መድከም፣ መሳሳት እና መካድ የሚባሉትን የዕብራዊ ጸሐፊ በሶስት መንገድ ያስቀምጣቸዋል። መድከም የምንለው አንድ ሰው regularly የሚያደርጋቸውን ጸሎት፣ እግዚአብሔርን መፈለግ፣ ወደ ጌታ ፊት መምጣት፣ ወደ ቤተ ክርስቲያን መምጣት፣ fellowship ማድረግ በዛው አቅምና ደረጃ ሁል ጊዜ ላያደርገው ይችላል።
ድካም የሚባል ነገር አሉ። ወጣ ገባ የሚልባቸው ሁኔታዎች ሊኖሩ ይችላሉ። ድካሞች ሁልጊዜ ይታደሳሉ። ታድሶ የምንለው እንግዲህ ድካም ይታደሳል፣ ይለወጣል ብለን እናምናለን። ስህተት ደግሞ ሁልጊዜ ምን ይፈልጋል? ንስሐ ይፈልጋል። ስህተት ሁልጊዜ ንስሐ ይፈልጋል እና ለዚህ ነው በማቴዎስ የተጻፈልን ስታንዳርድ የሆነ የጌታችን ኢየሱስ ክርስቶስ የጸሎት ፕሮግራም ውስጥ kingdom የእግዚአብሔር መንግስት ትምጣ በሚለው ጸሎት ውስጥ በደላችን ይቅር በለን የሚለው progressive ነው ማለት past tense አይደለም፣ future tense አይደለም። ሁልጊዜ የሚቀጥል ከአንተ ጋር ያለ ነው። በደል አለ ማለት ነው። አሁን ኃጢአት ሁለት አይነት ባህሪ ያለው አይደል? በክርስቶስ ኢየሱስ ከአዳም ጀምሮ ያለውን የኃጢአት ኃይል የመስቀሉ ጉልበት ሽሮልናል። ሞት ወይ መውጊያ የተባለ የለም የተባለው አንደኛ ቆሮንቶስ ምዕራፍ 15 ተቆርጧል። ነገር ግን not yet completed ነው ሁሉ ነገር ማለት በክርስቶስ ኢየሱስ የተሰራ ስራ ቢኖርም ስጋችን ግን የስጋችን salvation ግን ሙሉ ለሙሉ አልተጠናቀቀም። እስካሁን ድረስ በድንግዝግዝ እንኖራለን የሚለው ምንድን ነው? ያልተጠናቀቁ ነገሮች ስላሉ ነው። ስለዚህ ሁለተኛው ምን አለ? Mistake ኦች አሉ፣ ስህተቶች አሉ። ምን አለ? ንስሐ ያስፈልጋል፣ መመለስ ያስፈልጋል፣ ቶሎ ቶሎ ወደ ጌታ ፊት መቅረብ ያስፈልጋል። እንግዲህ እዚህ ጋር አንዳንዶች ምን ይላሉ? No, no, no፣ በዋናው በተሰራው ስራ ነው የምንኖረው፣ እኛ ምንም contribute የምናደርገው ነገር የለንም። በቃ እንደውም ይሄ ስጋ ራሱ ቢደክምም ቱታ ነው እና የራሱ ጉዳይ ነው። እኔ እንደውም ስጋ አላቀውም፣ ይህን ስጋ አላቀውም፣ እኔ የተሰራልኝ ስራ ነው የማውቀው፣ ተደርጌያለሁ። አሁን ጽንፈቶች እኮ ናቸው ያለ ተደርገናል እኮ በክርስቶስ ተቀድሰናል። የትንሣኤው ጉልበት በሕይወታችን እንዲገለጥ የእግዚአብሔር አብ ፈቃድ ነው። ሙሉ የሆነውን የክርስቶስ እንደውም ቆላስይስ ምዕራፍ 2 ቁጥር 10 ይላል "We are perfect in Christ" ነው የሚለው። በክርስቶስ ሙሉአን ተደርገናል። ግን ቆላስይስን ደግሞ ሙሉ ስታጠናው እኮ በስርዓት፣ በወግ፣ በህግ፣ በሰው ትምህርት ደግሞ የታሰሩ ስለነበሩ ነው አይደል? በንጽጽር no, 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 no፣ ይሄ አይደለም ድነት፣ ድነትማ በክርስቶስ የተሰራ ነው ብሎ ጳውሎስ ቢያስቀምጥላቸው፣ ይሁን እንጂ ግን የተሰራው ስራ አሁንም ህይወት ያለን አማኞች ላይ መስራት መቻል አለበት። ስለዚህ ኃጢአት የሚባለው ነገር ላይ ሁል ጊዜ ደም እስከ ማፍሰስ ድረስ የሚለው እኮ ለምን ስለ progressive ነው፣ ከኛ ጋር ነው ያለው። አንዳንዴ ምን ይላል ሰይጣን ኃጢአትና ስራው አካባቢያችን ነው ያለው። መቼስ ሰይጣንን ተቃወሙ ካንተ ይሸሻል የሚለው የእግዚአብሔር ቃል ለምንድን ነው? Devil is around us። ቱርክ የምትልከው ጃማይካ የምትልከው ምናምን አይደለም። የእግዚአብሔር ቃል እንደሚናገረው እንግዲህ ስትገስጸው ይሸሻል ማለት ተመልሶ ይመጣል ማለት ነው። ውጊያ ያለማቋረጥ ይቀጥላል መቼም ቢሆን። ወደ ንስሐም ስትመጣ ሁል ጊዜ እግዚአብሔር ፊት ራሳችንን እናቀርባለን። እኛ አሁን ሃይማኖተኞች አይደለንም ማለት ለፋሲካ ብቻ አይደለም ነጭ ልብስ ለብሰን ንስሐ የምንገባ፣ የጌታ እራት የምንወስደው። ሁል ጊዜ ህይወታችን ነጭ ነው። ሁል ጊዜ በጤናማና ትክክለኛ የክርስትና ህይወት ውስጥ እንኖራለን። ሁል ጊዜ ለእኛ ፋሲካ ነው። ፋሲካችን ክርስቶስ ታርዷል። ይሄ እኛ አሁን ከጊዜው ጋር፣ ከሁኔታው፣ ከክስተቱ ጋር አገናኝተን የበለጠ ክርስቶስን magnify ለማድረግ አጋጣሚ ልክ አልዓዛርን ኢየሱስ እንደተጠቀመ አጋጣሚውን እሁድን ተጠቅመን እናነሳዋለን እንጂ ሁል ጊዜ ህይወታችን በትንሣኤ የተሞላ ነው። ስለዚህ ሶስተኛው ደግሞ በምንመለከት ጊዜ የ apostasy የሚለው መካድ ነው። ሊመጣ ያለውን ኃይል እንግዲህ እነዚህ ሰዎች ፓስተር በጣም የሚገርምህ የዕብራዊ ጸሐፊ ሲናገር መንፈስ ቅዱስን exercise ያደረጉ፣ ኃይልን የሚያውቁ፣ ነገር ግን apostasy የሚለው የካዱ ናቸው። ማለት ስራውንና አቅሙን ጉልበቱን ተጠቃሚ ዝም ብሎ ተነስቶ ከመሬት ተነስቶ አንድ ሰው እግዚአብሔርን አብን ወልድ መንፈስ ቅዱስን አልቀበልም እክዳለሁ በቃ እምቢ ብያለሁ ምናምን እኮ አይደለም የሚለው። ስራው እኮ ነው የሚክደው፣ ኑሮ እኮ ነው የሚክደው። ስለዚህ ሰው በኃጢአት በድፍረት በዓለማዊ ነገር ሲመላለስ በአፌ አልተናገርኩም ይላል። ግን ክህደት እኮ እሱ ነው። ስለዚህ የምናስተላልፈው መልእክት ምንድን ነው? የትንሣኤው ትሩፋት እኛ ህይወት ውስጥ የትንሣኤን ኃይል መግለጥ መቻል አለበት። የትንሣኤ ኃይል ደግሞ ለአንዳንድ ሰዎች ምን አጋንንት ማውጣት የሚመስላቸው ደግሞ አሉ። የሆነ activity አይደለም። ከጨለማና ከዚህ ዓለም በላይ ሆነን የምንኖርበት የአሸናፊነት ህይወት ነው። በቅድም ቤቲ የተናገረችው የኃጢአት ኃይል በፍጹም ሊገዛን አይችልም። መፍቀድ የለብንም፣ መፍቀድ የለብንም። ከዚህ በላይ ነው። እንግዲህ ጌታ ኢየሱስ ምን አለ? እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለው በተሸነፈ ዓለም ላይ አሸናፊ ሆኖ የሰጠን ይሄ ህይወት የትንሣኤ ህይወት ተብሎ ይጠራል። ትንሣኤ በዓል ሳይሆን የህይወት አይነት ነው አይደለም? የህይወት አይነት ነው። በአሁን ሰዓት የምናስተላልፈው ነገር ቢኖር ይሄ ነው። በስርዓት ውስጥ፣ በድካም ውስጥ፣ በውድቀት ውስጥ፣ በትግል ውስጥ ያሉ ሰዎች የትንሣኤው ኃይል እንዲነካቸው፣ የትንሣኤው መንፈስ እንዲነካቸው፣
አሜን።
አሜን።
ከጨለማው ስልጣን አዳነን ስለሚል፣ ከየትኛውም መናፍስታዊ፣ አጋንንታዊ፣ ሰዋዊ፣ ስጋዊ፣ ዓለማዊ corrupted ከሆነ ማንኛውም የጨለማ አሰራርና ኃይል ነፃ የሚያወጣ የትንሣኤው ኃይል
አሜን።
አሜን።
በኢየሱስ ክርስቶስ ስም በሕይወታችን አብልጦ እንዲገለጥ እንጸልያለን።
አሜን።
አብልጦ እንዲያበራ እንጸልያለን።
አሜን።
ስለዚህ እኛ በላይ እንጂ በታች አይደለንም። ከፍ ያለን እንጂ የወረድን አይደለንም። በአንደበት ብቻ አይደለም፣ በቃላት ብቻ አይደለም፣ በትምህርት ብቻ አይደለም፣ በኑሮም ጭምር ነው። እና የትንሣኤው ትሩፋት ትቶልን ያለፈው ነገር ይሄ ነው። እና እግረ መንገዳችን የምናገረው አሁን ባለንበት ጊዜ የኢትዮጵያ ቤተክርስቲያናት፣ ወንጌላውያን ቤተክርስቲያናት አካባቢ ያሉ ትንንሽ ድፎች አሉ፣ የትምህርት ሕጸጾች አሉ። እና አንደኛው ሕጸጽ ምንድነው? ኃጢአት የለም፣ ኃጢአት አንተ ኃጢአት ብለህ ስለምታስበው ነው ኃጢአት። አንድ ሰው እንደዛ አለኝ። ኃጢአት ምንድን ነው ስለው ኃጢአት ማለት አጠነ፣ ኃጢአተኛ፣ አጥኖ የሚለውን የከሳቴ ብርሃንን ትርጉም ሰጠኝ። ግን ኃጢአት ማለት መተላለፍ ማለት ነው። ኃጢአት ማለት መንገድ መሳት ማለት ነው። Deceive መደረግ ማለት ነው። ኃጢአት ማለት ከተቀመጠልህ የጽድቅና የእውነት boundary አልፈህና ገፍተህ መሄድ ነው። ስለዚህ ኃጢአት የኛ ጓደኛ ሊሆን አይችልም በጭራሽ።
ለዛውም ጸጋ ለዛውም ጸጋ ኖሮ።
የህይወት መልክ አይደለም።
እንዴ፣ ጸጋ እኮ በጣም እኮ ቀላል፣ grace እኮ የእግዚአብሔርን ህይወት አይደለም አዎ።
እንድንለማመድ በጣም ያጠነክራል።
ልጁ ያለው ህይወቱ አለው ይላል። እና የኢየሱስን ህይወት ይዘህ እንዴት ትወድቃለህ?
Praise God.
እንዴት ትደክማለህ? እንዴት ወደኋላ ትመለሳለህ? እንዴት ለስጋ እድል ፈንታ ትሰጣለህ? በጭራሽ።
በፍጹም።
God kind of life በእኛ ውስጥ አለ። ይሄ እኔ እንደውም grace የሚለውን ቃል በምን እንደተረጎምኩ ታውቃለህ? ዝም ብዬ እንግሊዝኛው G የሚለው God kind of life፣ የእግዚአብሔርን አይነት ህይወት፣ ልጁ ያለው ህይወት አለው ስለሚል የተቀበለው የትንሣኤ ህይወት ነው አሸናፊ የሚያደርግ እና
አሜን።
Praise God.
ይህንን ህይወት እንድንለማመድ የሚያደርግ ነው። ሌላው R የሚለው ደግሞ resurrection፣ ትንሣኤ ነው። Grace ውስጥ ዝም ብለህ ትምህርት ብቻ አይደለም ያለው፣ ገባ? ያ የትንሣኤ ኃይል አብሮ ነው የሚሰራው። ጸጋው በትንሣኤ ኃይል በእኛ ህይወት ውስጥ ተገልጧል። A የሚለው abundant life ነው። የተትረፈረፈ ህይወት ውስጥ እንድንገባ የሚያደርግ ነው። Grace የኃጢአት license አይደለም።
አይደለም።
Certified ነኝ በቃ ምንም ቢሆን ምናምን ብለህ በድፍረት አታውቅም። ትደክማለህ። ሰው ስለሆንክ ups and downs ኦች አሉ እኮ። ይሄ በሰው ታሪክ ውስጥ እኮ ያለን perfection እኮ በምድር ላይ ነው። ነገር ግን በኃጢአት ጸንተን አንኖርም ማለት appreciate አናደርግም ኃጢአትን። ለኃጢአት እድል ፈንታ አንሰጥም።
አሜን።
የኃጢአት የተለየ ትምህርት አይኖረንም።
አሜን።
በተትረፈረፈው በክርስቶስ ህይወት ከኃጢአት በላይ የሚያኖር ጸጋ ይበዛልናል።
አሜን።
Yes, አሜን።
እና ይሄ C ደግሞ የሚለው Christ life ነው፣ የክርስቶስን life የምትኖርበት ነው።
Powerful.
E ደግሞ የሚለው eternal ነው። ጸጋ የሚለው ነገር አንዳንድ ጊዜ ምስል እንስ ብሎ ከህግ ጋር ተቃራኒ የሆነ ብቻ ሰው የሚያስበው ያለ እና አንድ ነገር ስታስተምር ጸጋ የሚለውን ቃል ካልተጠቀምክ ብሉይ ኪዳን ይሄ ህግ ነው፣ ይሄ ገና ነው፣ ይሄ ገና አልመጣም ይልሃል። ግን እኮ ይሄ ህያው የሆነው ቅድም እንዳነሳ ነው የኢየሱስ ክርስቶስ የትንሣኤ typology እኮ ዘጸአት መጽሐፍ እኮ ነው ያለው። የደሙ መቃን እኮ ታነሳለህ።
በጣም።
By the way እኔ በጣም የምወደውን ነገር ልንገርህ፣ ብሉይ ኪዳን ውስጥ ኢየሱስን ፈልጎ ማግኘት። የታረደው በግ እዚህ ጋር፣ እዛ ጋር ደግሞ የተገዛ በግ ነበር። እዛ ብሉይ ኪዳን ውስጥ የነበረው ይስሐቅ፣ ታስሮ የነበረው በግ፣ የእግዚአብሔር ልጅ ሆኖ በእሳት መካከል የተመላለሰው በግ፣ ያንን ኢየሱስን ፈልገህ ካላገኘኸው፣ እንደውም አንዳንዶች ብሉይ ኪዳን የእስራኤል ታሪክ ነው፣ this is not my business፣ እኔ አይመለከተኝም ይላሉ። እነዚህ ብዙ መረዳት የሌላቸው ናቸው። ለምን መጽሐፍ ቅዱስ አንድ ነው ብዬ ነው የማምነው። ግን ሁለት version አለ፣ ሁለት part አለው አይደለም? Part one እና part two። ፊልም እንኳን ስትረዳ part one ካልገባ part two እንዴት ይገባል? Part one ሳትደርስ አሁን ቤት ገብተህ part two ላይ ትገምታለህ እንዴ? ሚስቱ ናት ገደለችው አይደል እሱ ነው አይደል ልትል አትችልም። ትንሽ የ part one orientation ያስፈልጋል። እና ባጭሩ ስንጠቀልለው የትንሣኤ ትሩፋት ፓስተር፣ እኔ ጌታ ይባርክ፣ ስለ ትንሣኤ እንድንናገር ስለፈቀድክልን፣
በጣም ድንቅ ነው። በጣም ድንቅ ነው። አሜን። Thank you, thank you። በጣም powerful ነገር ነው።
ስለተነሳብን ሳይሆን ስለተነሳንበት ነገር እንድናወራ።
በጣም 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 powerful ነገር ነው። ትንሣኤ ራሱ መነሳት የሚባለው ነገር እና በእርግጠኝነት በዚህ ፕሮግራም ውስጥ ይህንን ፕሮግራም ሰዎች እየተካፈሉ ከብዙ ነገር ይነሳሉ፣ ከብዙ ነገር ውስጥ ይወጣሉ።
ትንሣኤ። አሜን። አሜን።
ለምን ኢየሱስ ክርስቶስን አይተው ከሆነ ከመቃብር ውስጥ ወጣ ሲባል system ነው።
System ነው፣ መቃብር system ነው። ፍጥረትን ሁሉ አንቆ ይዞ የነበረ አንድ system ነው። Powerful፣ ምንም ነገር ሊሰብረው የማይችል፣ ያንን ሰብሮ ነው የወጣው። ኢየሱስ በምንም ነገር ሊሰበር የማይችለውን ሕግ፣ አቅም፣ ኃይል ሰብሮ ከተነሳ እኛም ሕይወት ውስጥ ይዞ ሊያስቀረን የሚችል የኃጢአት፣ የሞት፣ የበሽታ፣ የችግር፣ የአመለካከት ኃይል የለም።
የለም።
ምክንያቱም እርሱ ለሚነሱት በኩራት ሆኖ ተነስቷል።
ሃሌሉያ።
በኩር ሆኖ ከተነሳ በኩር ባለበት ወንድሞች ተከታዮች አሉ። ሁሉም እሱን ነው የሚመስሉት። ስለዚህ የህይወት ገጻችን ጅማሬ ኢየሱስ ነው።
አሜን።
እርሱ በኩር ሆኖ እኛን ወንድሞች ብሎ አንድ ላይ ጠቅልሎናል።
አሜን።
እህትም አለችበት እና
በጣም በጣም ተጠንቅቆ ነው የሚናገረው ወንድማችን።
እና በዚህ ስርዓት ውስጥ እስካለን ድረስ ዶሮ እስኪደርስ ድረስ እሷን ነገር አሁን ስንወጣ ትበላለህ። እና በዚህ ስርዓት ውስጥ ነው አሁን እንግዲህ ትንሣኤ የምንለው ነገር መተርጎም ያለበት። ስለዚህ ከየትኛውም ሁኔታ ውስጥ እነሳለሁ ብላችሁ ማመን አለባችሁ።
አሜን።
ከየትኛውም ሁኔታ ውስጥ እወጣለሁ ብላችሁ። ለምን? ኢየሱስን ሰው ረድቶት እንዳልተነሳ በአብ ክብር እንደተነሳ፣ የማንም እጅ በሌለበት ሁኔታ፣ የማንም እገዛ በሌለበት ሁኔታ፣ ማንም አጠገባችሁ ባይኖር የእግዚአብሔር ክብር ትንሣኤን ይሰጣችኋል።
አሜን።
ለምን? ማን ያንከባልልናል ብለው ሲመጡ መልአኩ ድንጋዩ ላይ ቆሞ ማን ቁጭ ብሎ ሰልፊ እየተነሳ፣ በአሁኑ ዘመን አቆጣጠር ማለት ነው። ሰልፊ እየተነሳ ከድንጋዩ ጋር ነው ያገኙት። ለምን እሱ ራሱ አላንከባለልም? ለምን ኢየሱስ ፈንቅሎ አልተነሳም፣ ታግሎ አልተነሳም። አሁን የኛ እሱን ሀያል ለማድረግ የምንጠቀማቸው መዝሙሮች ውስጥ ምናምን አለ፣ ድንጋዩን ፈንቅሎ ፈነቃቅሎ ምናምን ተነሳ ምናምን የሆነ Gladiator አገላለጻዊ አይነት ነገር ነው።
አገላለጻዊ።
ግን የሚገርመው ታሪክ በትንሣኤ ውስጥ ትንሣኤ ነው ያለው። ከሁሉ ነገር በላይ መሆን ነው ያለው። በምንም ውስጥ አለመያዝ ነው ያለው። በምንም ውስጥ አለመገደብ ነው ያለው እና ድንጋይ እያለ ከዛ ውስጥ ተነስቷል እና ምንም ነገር ሳይኖር ሊያሳያቸው ነው በሩን የከፈተላቸው መልአኩ፣ ሊያሳያቸው የለም ይኸውላችሁ ሲል ውስጥ የታየው ነገር ምንድን ነው? አንድ ነገር ከፈን ነው። ሲነሳ የኢየሱስን ፊልም ሲሰሩ ሰዎች ክብር ማልበስ ስለማይችሉ ነጭ አልብሰው አስነሱት እንጂ ያለ ልብስ ነው የተነሳው። ምክንያቱም ልብስ የኃጢአት ጅማሬ ነው። ልብስ ወደ ሰው ዓለም የገባው ከቅጠል ጀምሮ ልክ ሰው ሲያድፍ ሲወድቅ ልብስ ገባ። ሲነሳ ግን ልብስ ጥሎ ተነሳ። በምንድን ነው የተነሳው ሲባል በክብር ነው የተነሳው። እና ያላወቁት ለምንድን ነው ብለን ስንል በ3 ቀን ውስጥ ሰው ቤት ረስተሽ ታውቂያለሽ? በ30 ዓመት አትረሽም። ይኸው ስንት ዓመት፣ ወደ 40 ዓመት አልሆነንም።
ተው ተው ሰው
ዝም ብዬ እድሜዋን ልተኩሰው ማለት ነው።
ብዙ ሰው ቆጠራ እንዳይገባ።
ከቁጥር አሁን ሰው አሁን ይሄንን ሲሰማ እንዴ የቤትዬ እድሜ በቁጥር አይደለም እንዴ ይላል በሚል በፉጨት ነው እንዴ የሚቆጠረው ብሎ እንዲል እኮ ነው። ሆን ብዬ ነው። እና በጣም የሚገርመው ታሪክ በ3 ቀን አላወቁትም የኤማውስ መንገደኞች። በጣም ትልቅ ታሪክ በህይወቷ ውስጥ የሰራላት ማርያም አላወቀችውም። ሁሉም የሚያውቁት በልብስ ነበር። ሲነሳ ግን በክብር ነው የተነሳው። በውርደት ተሰርቶ በክብር ስለተነሳ፣ በድካም ተሰርቶ በብርታት ስለተነሳ፣ ከዛ በኋላ በመበስበስ ተዘርቶ ባለመበስበስ ስለተነሳ ያለ ልብስ በክብር body ነው የተነሳው፣ በከበረ body። ለምን? ሮሜ 6 ላይ ኢየሱስ ክርስቶስ በተአምራት አልተነሳም፣ በፈውስ አልተነሳም፣ በድንቅ አልተነሳም። ኢየሱስ ክርስቶስ የተነሳው በአብ ክብር ከሙታን እንደተነሳ ነው የሚለው። ስለዚህ ትንሣኤ ኢየሱስ ትንሣኤ ልዩነቱ በእነዚህ ልክ እና አልዓዛር ምናምን በተነሱበት አይነት በፈውስ በ miracles anointing ሳይሆን በአብ ክብር ነው የተነሳው፣ ባለመሞት ነው የተነሳው። ስለዚህ ያን ሰዓት ላይ በ3 ቀን አብሯቸው walk እያደረገ አያውቁትም። ለምን? ከልብስ ጋር አይደለም። ኮተቱን አሮጌውን አስቀምጦት ኃጢአት ጽድቅ ታወቀ፣ አይ ክብር ታወቀ፣ አዲስ ዓለም ተዋወቀ፣ አዲስ የማይበሰብስ አካል የተዋወቀበት ስርዓት ነውና ይህም ጊዜ በህይወታችሁ ውስጥ አዳዲስ ምዕራፍ የሚሆንበት፣ አዳዲስ ትውቅና በፍጥረት በችግሮቻችሁ በሚያደክማችሁ ዓለም ላይ በማይደክም ስብዕና የምትገለጡበት የህይወት ልኬት በክርስቶስ የተዋወቀበት ስለሆነ መልካም ትንሣኤ ይሁንላችሁ።
Praise God.
በጣም አስደናቂ ዘመንን ከዚህ በኋላ ታዩ ታሳዩም ዘንድ፣ ትለማመዱ ታስለማምዱም ዘንድ ይህ ምዕራፍ በሕይወታችሁ ይሁን እያልን የዛሬውን ፕሮግራማችንን በዚሁ ከተወደዱ እንግዶቼ ጋራ ለአድማጭ ተመልካቾቻችን ማጠናቀቂያ የሚሆን መልካም በዓል የሚል ቃል ብቻ አሰምተን ቻው እንበል። ምን ነው እንዴ? በጸብጸባ ይሆንሽ ተነሽ እንጂ።
መልካም በዓል፣ እንኳን አደረሰን። በዓሉን የሰላም የፍቅር ያድርግልን። የጌታን የበለጠ ደግሞ የተሰራልን ስራ በይበልጥ የምናስብበት ቀን እንዲሆንልን ላሳስባችሁ እወዳለሁ። እወዳችኋለሁ።
አሜን።
ድል በመንሳቱ ለሚያዞረን ለእግዚአብሔር ምስጋና ይሁን እያልኩኝ በዓሉ የትንሣኤ ሕይወትን የበለጠ የምናይበት እንዲሆን፣ ለሀገራችንም ትንሣኤ እንዲሆንላት በፖለቲካው፣ በማህበራዊ፣ በመንፈሳዊ፣ በቤተ ክርስቲያንም ባለው በአሁኑ ዝብርቅርቅ ባለው ነገር ላይ መጪው ዘመን የትንሣኤ እንዲሆንልን እነሆ ላለሁኝ። ሻሎም።
እኔም የበኩሌን ልበል። ኢየሱስ ክርስቶስ እንግዲህ ከእርሱ ጋር ከተነሳችሁ እርሱ ተቀምጦ ባለበት በላይ ያለውን አስቡ እንደሚል የላቀ ነገር የምናስብበት፣ አብረውን ላሉ ሰዎች የክርስቶስን ትንሣኤ ፍቅር የምናስተላልፍበት ጊዜ ይሆንልን። ለምድራችን የምንጸልይበት፣ ፖለቲከኞች ስክን ብለው ወደ አዲስ የትንሣኤ ዓለም ውስጥ የሚገቡበት፣ አክቲቪስቶች ረገብ ብለው ሰላምን የሚሰብኩበት፣ ደግሞ በብዙ ተቃርኖ ውስጥ ያለችው ሀገራችን ደግሞ በብዙ የሰላም ምልክት ውስጥ የምትገኝበት የትንሣኤ ምዕራፍ ሕያው ሆኖ የሚገለጥበት ዘመን ይሆንልን። የተቸገሩትን አስቡ፣ የወደቁትን አንሱ። የወንጌል አንድ ክፍል ስለሆነ እባካችሁን ለምድራችን በብዙ እንጸልይ። እግዚአብሔር ትንሣኤን ለኢትዮጵያ፣ ለኤርትራ፣ ለመላው አፍሪካና ለዓለማችን ያድርግልን። ወዳችኋለሁኝ። ኢትዮጵያውያን፣ ኤርትራውያን ድንቅ ጊዜ ይሁንላችሁ። አሜን።
ተነስቷል፣ ተነስቷል፣ ተነስቷል።